ታሪክ በአንድ ጀንበር አይሰራም፣ ነገር ግን በአንድ ጀንበር አቅጣጫውን ሊቀይር ይችላል። ሰኔ 1966 ዓ.ም አዲስ አበባ በተለመደው ቅዝቃዜዋ ውስጥ አልነበረችም። ከተማዋ በጭንቀት ትተነፍሳለች። በቤተ መንግስት ውስጥ የዘመናት ታሪክ ያለው የሰለሞናዊው ስርወ መንግስት መሰረት ሲንገዳገድ፣ በየሰፈሩ ደግሞ የለውጥ ረሃብ የገፋቸው ወጣቶችና ወታደሮች አደባባይ ወጡ። በዚህ ታሪካዊ ማዕበል መሃል ከሐረር ጦር አካዳሚ ተነስተው ወደ መሃል ሀገር የመጡት አንድ ወጣት መኮንን ነበሩ። ቁመታቸው አጠር ያለ፣ ቃላቸው የጠነከረና አይኖቻቸው የሩቅ ተስፋን ስልጣንን የሚመለከቱ ነበሩ። ሻለቃ መንግስቱ ኃይለማርያም። በወቅቱ ስማቸው ከጦር ሰፈር ግቢ አልፎ ብዙሃኑ አይታወቅም ነበር። እርሳቸውም ቢሆኑ ያኔ በዚያ ምስቅልቅል ወቅት ለሚቀጥሉት 17 ዓመታት የኢትዮጵያን ዕጣ ፋንታ በእጃቸው እንደሚወድቅ ገምተው የሚያውቁ አይመስልም። ኢትዮጵያ ትቅደም የሚለው መፈክር ከአድማስ አድማስ ሲስተጋባ፣ በደርግ ስብሰባ አዳራሽ ውስጥ ግን ሌላ ድራማ እየተሰራ ነበር። ይህ ታሪክ ስለ አንድ መኮንን ድንገተኛ መነሳት ብቻ አይደለም። ይህ ታሪክ ስለ ጓደኝነትና ክህደት፣ ስለ ቆራጥነትና ጭካኔ እንዲሁም በአንድ ሰው ፍላጎትና በሀገር ዕጣ ፈንታ መካከል ስላለው ፍጭት ነው። ዛሬ ወደ ኋላ እንመለሳለን። በኢትዮጵያ ፖለቲካ ውስጥ ትልቅ አሻራን ጥሎ ያለፈውን፣ አሁንም ድረስ ክርክር የማይዘጋውን የኮሎኔል መንግስቱ ኃይለማርያምን ወደ ስልጣን የመጣበትን ምስጢራዊና አስፈሪ መንገድ በዝርዝር እንመለከታለን። ቁጥራቸው ጥቂት የማይባል ጸሐፍት የዘውዳዊው ስርዓት ረጅም ጉዞውን ካጠናቀቀ በኋላ ስልጣኑን ወዲያው ኮሎኔል መንግስቱ ኃይለማርያም የካቲት 1966 እንደያዙ፣ ከዚያም የያኔው ታጋዮች በግንቦት ወር 1983 ዓ.ም ሀገሪቷን ሲቆጣጠሩ መንግስቱም ከሀገር ሸሽተው እንደወጡ አድርገው በተለምዷዊና በተደጋገመ መልኩ ይተርኩልናል። ሆኖም ግን እውነታው መንግስቱ ኃይለማርያም በይፋ የስልጣኗን በትር የጨበጡት ጥር 26 ቀን 1969 ዓ.ም አብዮቱ ካለፈ የረበበባቸውን መልአከ ሞት ካለፉት በኋላ ነበር። የድመት ነፍስ የያዙት መንግስቱ ሐራሬ ዚምባብዌ ጋምሂል ከሚባለው ሰፈራቸው አካባቢ የተቃጣባቸውን የግድያ ሙከራ ጨምሮ ከ10 በላይ የግድያ ሙከራዎችን አምልጠው የአዛውንትነት ዕድሜያቸውን በዚምባብዌ እየመሩ ይገኛሉ። ዛሬ የምናየው ታሪክም ኮሎኔል መንግስቱ ኃይለማርያም እንዴት ወደ ደርግ ሊቀመንበርነት ስልጣን እንደመጡና ያቺ ታሪከኛ ጥር 26 ቀን እንዴት ባለው ሁኔታ ስትንከባለል እንደመጣች፣ ምን የመሰለች ቀን እንደሆነች፣ ምንን እንዳስከተለች፣ ማንን እንዳመጣችና ማንንስ እንደሸኘች፣ ማንን እንዳወጣችና ማንን እንዳወረደች አወጋችኋለሁ። የሸዋ መኳንንት ሴራ እየተባለ በአንዳንድ ታሪክ ጸሐፊዎች በሚጠራው መፈንቅለ መንግስት በመሰለ ዱለታ ነበር ያኔው ተፈሪ መኮንን፣ የኋላው ቀዳማዊ አፄ ኃይለ ሥላሴ፣ የዳግማዊ ምኒልክ የልጅ ልጅ የሆኑትን አቤቶ ኢያሱን ከስልጣናቸው አስወግደው የልጅ ኢያሱን አክስት እና የዳግማዊ ምኒልክ ልጅ የሆኑትን ዝምተኛዋን ወይዘሮ ዘውዲቱን ንግስትነት ያሾሙት። ንግስቲቷም ከጥቂት ዓመታት በኋላ በድንገት በመሞታቸው የዘር ሐረጋቸው ሰለሞናዊ የሆነው የአድዋ ውጊያ መሪ የነበሩትና ከአፄ ምኒልክ ጋር የወንድምና የእህት ልጅ የነበሩት የራስ መኮንን ልጅ ተፈሪ መኮንን ሳይታሰብ የስልጣኑን እርካብ ተቆናጠጡና ዘውዱ ላይ ጉብ አሉ። የንግስና ስማቸውም ቀዳማዊ አፄ ኃይለ ሥላሴ ተባለ። የንጉሥ አይከሰስ የሰማይ አይታረስ ትርክት ውሃ የበላው ወንድማማቾቹ ገርማሜና መንግስቱ ንዋይ በታህሳስ 1953 ዓ.ም ንጉሱ ወደ ብራዚል ለስራ ጉብኝት መሄዳቸውን ተከትለው በሞከሩት የመፈንቅለ መንግስት ምክንያት ነበር። ይህ ያልተሳካ መፈንቅለ መንግስት ከሌሎች አውዶች ጋር ተደምሮ ለየካቲቱ የተሳካና ስር ነቀል ለሆነው አብዮት እርሾ የሆነው። የየካቲት ወር ተቃውሞ ሰልፍም የተለያዩ ማህበራትን በየፈርጅ በየፈርጃቸው አሰባስቦ የቡድን ጥያቄዎችን ወደ ንጉሱ እንዲያቀርቡ ሲያደርግ የወታደሮችን ቡድን ደርግ የሚል ስያሜ ይዞና ጡረተኛውን ጄኔራል አማን ሚካኤል አንዶምን በሊቀመንበርነት ጋብዞ ጥያቄዎቹን ለንጉሠ ነገሥቱ በፍጹም ታዛዥነት ሲያቀርብ ቆየ። ወታደሮች ጃንሆይ እባኮ እከሌን ከስልጣኑ ያወርዱልን እያሉ ጥያቄያቸውን ያቀርባሉ። እርሳቸውም ይሁን ይላሉ። ጃንሆይ እከሌን ይሹሙልን ይላሉ። ጃንሆይም እሺ ይላሉ። ይህ ሁሉ ሲሆን ደርጎቹ ውስጥ ውስጡን ስራቸውን እየሰሩ ነበር። 1966 ዓ.ም ሲጠባ በሐረር የሚገኘው የሶስተኛ ክፍለ ጦር እንደ ማንኛውም የሀገሪቱ የጦር ክፍል በለውጥ መንፈስ እየተናወጠ ነበር። ወታደሩ በመንግስት ላይ ያለውን ቅሬታ በግልጽ ማሰማትም የጀመረበት ወቅት ነው። በዚህ መሃል በአዲስ አበባ የሚመሰረተው የደርግ ኮሚቴ ከየክፍለ ጦሩ ተወካዮችን እንዲልኩ ጥሪ አቀረበ። ሻለቃ መንግስቱ ኃይለማርያም በወቅቱ በክፍለ ጦሩ ውስጥ የጥይትና መሳሪያ ግምጃ ቤት ኃላፊ ordnance officer ነበሩ። አዲስ አበባ በደረሱ ማግስት በደርግ ስብሰባዎች ላይ መንግስቱ ጎልተው መታየት ጀመሩ። ሌሎች ተወካዮች ስለ ሰራዊቱ ደሞዝና ምግብ ሲከራከሩ፣ መንግስቱ ግን ትኩረታቸው ፖለቲካዊ ስልጣኑ ላይ ነበር። ንጉሱ መውረድ አለባቸው፣ ስርዓቱ መለወጥ አለበት የሚለውን ድፍረት የተሞላበት ሐሳብ መጀመሪያ ካነሱት ሰዎች አንዱ ሆኑ። በንጉሠ ነገሥቱ ዙሪያ የነበሩት የደህንነትና የጸጥታ መዋቅሮችን ገዝግዘው ገዝግዘው ጫፏ ስትቀር መስከረም 2 ቀን 1967 ዓ.ም ጃንሆይ ለእርሶ ደህንነት ወደሚመች ቦታ እባኮ አብረውን ይሂዱ ብለው ወደ አራተኛ ክፍለ ጦር ወሰዷቸውና ሰለሞናዊው ስርወ መንግስትን ገርስሰው ወታደራዊው አስተባባሪ ኮሚቴ ደርግ በይፋ ስልጣኑን ያዘ። በዚህም ጡረተኛው የንጉሳዊው ስርዓት መንግስት መኮንን የነበሩት ሌፍትናንት ጀነራል አማን ሚካኤል አንዶም ሊቀመንበር፣ ሻለቃ መንግስቱ ኃይለማርያም ተቀዳሚ ሊቀመንበር፣ ኮሎኔል አጥናፉ አባተ ምክትል ሊቀመንበር ሆነው በመመረጥ ሀገሪቷን ያስተዳድሩ ጀመር። አዲስ አበባ አራተኛ ክፍለ ጦር ግቢ 120 የሚሆኑ የጦር ሰራዊት ተወካዮች ተሰብስበዋል። አብዛኞቹ መኮንኖች ግራ ተጋብተዋል። ሀገሪቱ ወዴት እየመሯት እንደሆነ አያውቁም። በዚህ ግራ መጋባት መሃል ግን ሻለቃ መንግስቱ ኃይለማርያም ግልጽ የሆነ እቅድ ነበራቸው። መንግስቱ በደርግ ስብሰባዎች ላይ በሁለት ነገሮች ይታወቁ ነበር፤ ዝምታና ድንገተኛ ንግግር። አብዛኛውን ጊዜ ማዕዘን ላይ ተቀምጠው ሌሎችን ያዳምጣሉ። ሰዎቹ ሲከራከሩና ሲዳከሙ ግን ድንገት ተነስተው በቆራጥነትና በሀገር ፍቅር ስሜት የታጀበ ንግግር ያደርጋሉ። ይህ ስልታቸው በደረጃቸው ዝቅተኛ የሆኑ ወታደሮችን ልብ ሰረቀ። ያን ጊዜ በ30ዎቹ መጀመሪያ ዕድሜው ላይ የነበረው ወጣቱ ሻለቃ መንግስቱ ምንም እንኳን ከግምጃ ቤት ኃላፊነት ያልዘለለ ስልጣን ባይኖረውም ምንን የቱ ጋር ማድረግ፣ ምንን ጉዳዩ የቱ ጋር መናገር እንዳለበት ጠንቅቆ ያውቅ ስለነበር ከየክፍለ ጦሩ ተሰባስበው የመጡት ብሶት ያንገበገባቸው ወታደሮች ንጉሱን አንተ እያሉ እገሌን በአንድ ጥይት እናሰናብተዋለን በማለት ሲዘላብዱ እሱ ግን በአንክሮ ይሰማ ነበር። መንግስቱ በጥሞናና በብስለት ከክፍለ ጦሩ ተወክለው የመጡትን ወታደሮች ንግግራቸውን ሲከታተል ቆይቶ የተሰበሰቡበት ዓላማና ግብ እንዲሁም መሪ ቃል ምን መሆን እንዳለበት አጠር ብሎ የሰላ ሐሳብ አቀረበ። ይህን የትግል መርሆ ሲያቀርብ የብዙሃኑን ቀልብ መግዛት ቻለ። በስሜት ብቻ ይንቀለቀል የነበረው ወታደር ቀልብ ገዛ። ይሄም የኋላ ኋላ ምክትል ሊቀመንበር አድርጎ እስከ ማስመረጥ አደረሰው። የስልጣን እርካቧንም አንድ ብሎ ረገጠ። ሆኖም ግን በዘመኑ የነበሩ አንዳንድ የታሪኩ ከታቢዎች የያኔ ሻለቃ መንግስቱ ኃይለማርያምም ይሁን ወክሎ የላካቸው ክፍለ ጦር እምብዛም ለየካቲቱ አብዮት መቀስቀስ አስተዋጽኦ አልነበራቸውም ይባላል። ይህንን አስመልክቶ የቀድሞ የደርጉ ምክትል ፕሬዝዳንት ሌተና ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተሰኘው መጽሐፋቸው ላይ እንደጠቀሱት መንግስቱ እንደ ትልቅ አስተዋጽኦ ሊታይላቸው የሚገባ አንድ ጉዳይ የሶስተኛ ክፍለ ጦር ዋና አዛዥ እና ምክትል ኢታማዦር ሹም የነበሩትን ሌተና ጀነራል ኃይሌ ባይከዳኝን ከስልጣናቸው እንዲወርዱ ጦሩ ባመጸበት ጊዜ ሻለቃ መንግስቱ ዋነኛ አስተባባሪ ሆነው መገኘታቸው ነው ብለዋል። ይህ ማለት ግን ወሳኝ በሆኑ የሀገራችን ጉዳዮችና ታሪካዊ አጋጣሚዎች ላይ የያኔው ሻለቃ መንግስቱ አስተዋጽኦ አልነበራቸውም ማለት ግን አይደለም። በተለይ ህዳር 14 ቀን በኢትዮጵያ ሰማይ ስር የተከሰተው አሰቃቂ ርሸና ትውልድ ባሰበው ጊዜ ሁላ የሚዘገንነው ጉዳይ ሆኖ ቀርቷል ይላሉ። ተማሪዎች ጀምረውት ደርግ ኢህአፓና መኢሶን ያቀጣጠሉት አብዮት የደም ምስ ያለበት ይመስል ያለምንም ደም ኢትዮጵያ ትቅደም ብሎ መፈክር እንዳላሰማ የመዘዝኩት ሰይፌ ደም ሳይጎርስ ወደ አፎቱ አይመለስም ማለት የዕለት ተዕለት ፉከራ ሆነ። በዛች በተረገመች የህዳር 14 ቀን ምሽት ብቻ 60 የቀድሞ መንግስት ባለስልጣናትና ጥቂት የራሱን ሰዎች ጨፈጨፋቸው። በዚህ ቀን በህዝብና በደርጉ አባላት ጥቆማ የተሰጠባቸው ሰዎች ስም ወደ ደርጉ ጉባኤው ይመጣና ድምጽ ይሰጥበታል። 50 ሲደመር 1 ይገደል የሚል ድምጽ ከተሰጠበት ይገደላል። ይህንን ጉባኤ በሊቀመንበርነት ሲመሩ ሲያስመርጡ ሌሎች አጀንዳዎችንም ይገደሉ ወይስ አይገደሉ ወደሚለው ጉዳይ እጅግ በተራቀቀ ዘዴ ያስቀየሩት ሻለቃ መንግስቱ ነበሩ። ምንም እንኳን እሳቸው ይህን ነገር ባይቀበሉትም። በዚህ መሰረት መንግስቱ እስከዛን ጊዜ የደርጉ ተቀዳሚ ምክትል ሊቀመንበር እንጂ መራሂ መንግስት አልሆኑም ነበር። ከመጋረጃው ጀርባ ሆነው ከመሾፈር ብሎም ነፍጠኛውን መለዮ ለባሽ በሚኮረኩር ንግግራቸው እንደ ተናካሽ ውሻ ጃስ ብሎ ያሻቸውን ከማስነከስ በዘለለ ፕሬዝዳንት ጓድ መንግስቱ ኃይለማርያም የሚለውን ማንጠልጠያ አልተቀዳጁም ነበረ። ይህ ከሐረር የተነሳው የሻለቃ መንግስቱ ጉዞ ተራ ወታደራዊ ውክልና ሳይሆን በኢትዮጵያ ታሪክ ውስጥ ትልቁን ወታደራዊ አምባገነንነት ለመመስረት የተጣለ የመጀመሪያው ጡብ ነበር። መንግስቱ አዲስ አበባ የገቡት የሶስተኛ ክፍለ ጦር ድምፅ ሆነው ቢሆንም ብዙም ሳይቆይ ግን የደርግ ቁልፍ ሰው ለመሆን በዝግጅት ላይ ነበሩ። ሻለቃ መንግስቱ ፕሬዝዳንት ለመሆን በቅድሚያ መጋረጃውን ቀደው ብቅ ለማለት በማሰብ ከፊታቸው ያጋጠማቸውን ትልቅ መሰናክል ዘወር ያደረጉት ኮዳ ትራሱ፣ የኦጋዴኑ ጀግና ወዘተረፈ በሚል ተቀጥላ ይጠሩ የነበሩትን በወታደሩ ዘንድ የሚከበሩትን እና የሚወደዱትን ጉምቱን የጦር አዛዥ ሌተና ጀነራል አማን ሚካኤል አንዶምን ከሌሎች የቀድሞ ባለስልጣናት ጋር ደምረው ያስረሸኗቸው ጊዜ ነበር። ይህ አጋጣሚ ሻለቃው እጅግ አደገኛ እጅግም ፈጣን፣ በትረ ስልጣኗን በርቀት ግን በጥሞና የሚያማትሯት፣ ሕይወታቸውንም እንደ ቆቅ ነክተው የሚጠብቁ መሆናቸውን የገለጠ አጋጣሚ ነበረ። መንግስቱ ኃይለማርያም ያቺ ስልጣንን የሚጨብጡባትን የነፍስ ውጪ የነፍስ ግቢ ዕለት ከመከሰቷ በፊት ከተከሰቱ አበይት ክንውኖች መካከል ሟቹን ሊቀመንበር ጄኔራል አማንን ተክቶ ስልጣን የሚይዝ ሰው የመምረጡ ጉዳይ ሆነ። ደርግ ከሊቀመንበር አማን ሚካኤል አንዶም በኋላ ሶስት እጩዎችን ለምርጫ ቀረበ። እነርሱም ከምድር ጦር፣ ከባህር ኃይል፣ ከአየር ኃይል ቆሞ የጦር መኮንኖች ነበሩ። ከአየር ኃይል እጩ የሆኑት ዝነኛው የጦር ጀት አብራሪ ኮሎኔል አማሃ ደስታ፣ ከባህር ኃይል ደግሞ ዋና አዛዡ ኮሞዶር ጣሰው ደስታ ሲሆኑ ከምድር ጦር እጩ ሆነው የቀረቡት ደግሞ ብርጋዴር ጀነራል ተፈሪ በንቲ ነበሩ። እዚህ ጋር የወታደሩን ደካማና ጠንካራ ጎን አብጠርጥረው የሚያውቁት ሻለቃ መንግስቱ ጀነራል ተፈሪ እንዲመረጡ ካላቸው ጽኑ ፍላጎት የተነሳ ሰውየውን በእጩነት አቅርበው ስለ ጀነራሉ ግለ ታሪክ ሲነገር እጅግ ባማሩ ቃላት አሸብርቀው የመራጮቹን የደርግ አባላት ቀልብ ሲይዙ እንደነበር በወቅቱ ቋሚ የደርጉ አባላት የነበሩ ሰዎች በመጽሐፎቻቸውና በሌሎች ማስታወሻዎቻቸው መስክረዋል። በጭምተኝነታቸው እና በቁጥብነታቸው የሚታወቁት የሁለተኛ ክፍለ ጦር አዛዡ የሸዋ ኦሮሞው ተፈሪ በንቲ ከጄኔራል አማን አንዶም ጋር ሲነጻጸሩ ተለሳላሽ ጸባይ ያላቸው፣ በተለይ መንግስቱ ኃይለማርያም የሚያደርጉትን ገደብ የለሽ ስልጣን ይጋፋሉ ተብለው የማይታሙ ሰው ከመሆናቸው የተነሳ በእነ መንግስቱ እጩ አቅራቢነት የተመረጡት ነገር ግን ታሪክ ጸሐፊዎች እና በወቅቱ ሁኔታውን የታዘቡ ሰዎች እንደሚያምኑት ሻለቃ መንግስቱ ተፈሪ በንቲን የመረጡት ለችሎታቸውና ለእገዛቸው ብቻ አልነበረም። መንግስቱ ኃይለማርያም ጄኔራሉን የፈለጓቸው በሁለት ምክንያት ነው ብለው ያምናሉ። አንደኛው ምክንያት ለዓለም አቀፍ ገጽታ ሲሆን ጄኔራሉ ዲፕሎማሲያዊ ብቃት ያላቸውና በሰራዊቱ ዘንድ ተቀባይነት ያላቸው በመሆኑ ደርግ የነፍሰ ገዳዮች ስብስብ ተብሎ እንዳይፈረጅ መከላከያ ይሆናሉ ተብሎ ታስቦ ነው። ሁለተኛው ምክንያት ደግሞ ለጊዜ መግዣነት ነው። መንግስቱ የራሳቸውን የደህንነትና የወታደራዊ መዋቅር እስኪያጠናክሩ ድረስ ስልጣን ላይ ተቀናቃኝ የማይሆኑና የሚታዘዙኝ ብለው ያመኑባቸውን ተፈሪ በንቲ እንዲመረጡ ስለፈለጉ ነው ይላሉ። የ1966 አብዮት መነሻውና መድረሻው የኑሮ ውድነትና የመልካም አስተዳደር እጦት የነበረ ቢሆንም ድንገት ለደሞዝ ጭማሪና እከሌ ይታሰር ለሚል ጥያቄ የተሰባሰበው የወታደር ቡድን ስልጣኑን ያዘና ከኔ ወዲያ እኔው አለ። ስልጣኑን ለሲቪል አስረክቤ ወደ ካምፕ እመለሳለሁ በማለት ቀደም ብሎ ቃል የገባ ቢሆንም ደንበኛ የመንግስት መዋቅር እየያዘ በመምጣት የደህንነት፣ የውጭ ጉዳይና የወታደራዊ ቋሚ ኮሚቴዎችን ማደራጀትና መምረጥ ጀመረ። ከነዚህ ኮሚቴዎች በተለይ የደርጉ ቋሚ ኮሚቴ የሀገሪቱን እጣ ፈንታ መዳፉ ላይ ያስቀመጠ እብቅ ስብስብ ነበረ። ህዳር 1967 ዓ.ም መጨረሻ ላይ ደርግ ብርጋዴር ጀነራል ተፈሪ በንቲን ሊቀመንበር አድርጎ መረጠ። የወታደሮቹ ስብስብ ሊቀመንበሩን ከመረጠ ከጥቂት ጊዜያት በኋላ የመረጣቸው ቋሚ ኮሚቴ አባላት እነኚህ ነበሩ። አንደኛ ብርጋዴር ጀነራል ተፈሪ በንቲ ሊቀመንበር፣ ሁለተኛ ሻለቃ መንግስቱ ኃይለማርያም ተቀዳሚ ምክትል ሊቀመንበር፣ ሶስተኛ ሌተና ኮሎኔል አጥናፉ አባተ ምክትል ሊቀመንበር፣ አራተኛ ሻምበል አለማየሁ ኃይሌ የደርጉ ዋና ጸሐፊ፣ አምስተኛ ሻምበል ሞገስ ወልደ ዮሐንስ የውጭ ጉዳይ ኃላፊ፣ ስድስተኛ ፒቲ ኦፊሰር ሚካኤል አስገዶም የውጭ ጉዳይ ኃላፊ፣ ሰባተኛ የአስር አለቃ ኃይሉ በላይ የውጭ ጉዳይ ኃላፊ፣ ስምንተኛ ሻለቃ ብርሃኑ ባየ የአስተዳደር እና የህግ ጉዳዮች ኃላፊ፣ ዘጠነኛ ሻለቃ ፍስሐ ደስታ የአስተዳደርና የህግ ጉዳዮች ኃላፊ፣ አስረኛ ሌተና ኮሎኔል ህሩይ ኃይለስላሴ የህዝብ ደህንነት ጉዳይ ኃላፊ፣ 11ኛ ሌተና ኮሎኔል ተካ ቱሉ የህዝብ ደህንነት ጉዳይ ኃላፊ፣ 12ኛ ሻለቃ እንዳለ ተሰማ የኢኮኖሚና የማህበራዊ ጉዳይ ኃላፊ፣ 13ኛ ሲኒየር ቴክኒሻን ገሰሰ ወልደ ኪዳን የኢኮኖሚና የማህበራዊ ጉዳይ ኃላፊ፣ 14ኛ የመቶ አለቃ ገበያው ተመስገን የማስታወቂያና የህዝብ ግንኙነት ጉዳይ ኃላፊ፣ 15ኛ ፒቲ ኦፊሰር ታምራት ፈረደ የማስታወቂያና የህዝብ ግንኙነት ጉዳይ ኃላፊ፣ 16ኛ ሌተና ኮሎኔል ተስፋዬ ገብረ ኪዳን የመከላከያ ጉዳይ ኃላፊ፣ 17ኛ ሻለቃ አዲስ ተድላ የመከላከያ ጉዳይ ኃላፊ ሆነው ተመረጡ። ከነዚህም በተጨማሪ ሻምበል ፍቅረ ስላሴ ወግደረስ የእድገት በህብረት የእውቀትና የሥራ ዘመቻ ኃላፊ እንዲሁም የ50 አለቃ ለገሰ አስፋው የወታደራዊ ፖለቲካ ጉዳይ ኃላፊ ሆነው ተመደቡ። በዚህ የቋሚ ኮሚቴና በሌሎች ሹመቶች ላይ ውስጥ ውስጡን አንጃና clique በሚል መወጋጋቱና መፎካከሩ ግን አልቀረም። ይህ የደርግ ቋሚ ኮሚቴ ከመጋረጃው ጀርባ የነበሩት በድብቅ የስልጣኑ መዘውር ሲዘውሩ የነበሩት ኮሎኔል መንግስቱ ኃይለማርያምን ፍጹም ስልጣን የሚሸረሽርና ከአፈ ጉባኤነት ያልዘለለ ይሄ ነው የሚባል ይፋዊ ስልጣን የማያሰጣቸው ሆነ። ሆኖም ሰውየው መንግስቱ ኃይለማርያም ነበሩና በተለይ ከደርግ ስልጣኑን አስጥሎ በቋሚ ኮሚቴዎች ጭምር ሰርጾ የገባው ኢህአፓ መንግስቱ ቢቀጠቅጡትም እንደ እባብ አፈር ልሶ የሚነሳና የድመት ነፍስ ያለው ፍጡር ነው ብሎ ስላመነ ይህንን አደገኛ መኮንን እንዴት አድርጌ ላስወግደው ሲል ሲዶልት ከርሞ መስከረም 13 ቀን ደረሰችለት። ወሩ መስከረም 13ኛው ቀን ዓመተ ምህረቱ ደግሞ 1969 ከምሽቱ 2 ሰዓት ገደማ። የዛች ዕለት ማታ የደርጉ ተቀዳሚ ሊቀመንበር ከተቃጣባቸው የግድያ ሙከራ እጅግ ለጥቂት በጽኑ ቆስለው አመለጡ። ነገሩ እንዲህ ነው። ኮሎኔል መንግስቱ ኃይለማርያም ወደ ስልጣን ላይ በወጡ በሁለተኛው ዓመት ማለትም መስከረም ወር 1969 ዓ.ም በእርሳቸው ላይ ለአራት ያክል ጊዜ የሞት ድግስ ተደግሶላቸው ነበር። ነገሩን አስገራሚ የሚያደርገው በፕሬዝዳንቱ ላይ ከመስከረም 8 ቀን 1969 እስከ መስከረም 13 ቀን ባሉት ተከታታይ 6 ቀናት ውስጥ ብቻ ለአራት ጊዜ ከተደገሰላቸው የሞት ድግስ ውስጥ ለአራተኛው ማለትም መስከረም 13 ቀን 1969 ዓ.ም ላይ የተሞከረው የግድያ ሙከራ ነው። ይህን ኮሎኔል መንግስቱ ኃይለማርያምን የመግደል ሙከራ የማድረጉ ዋና ሚና የሚወስዱት ኢህአፓዎች ናቸው። ከኢህአፓም ውስጥ ዋነኛው አስተባባሪ የኢህአፓ ጉምቱ ሰው ዘርሁ ክሽን ነበር። የኢህአፓ ማዕከላዊ ኮሚቴ ተሰብስቦ በሶስት የደርግ አመራሮች ላይ የሞት ፍርድ ፈረደ። የኢህአፓ ማዕከላዊ ኮሚቴ የሞት ቅጣት ውሳኔ ያስተላለፈው በሶስት የደርግ አባላት ላይ ብቻ ነበር። እነርሱም ኮሎኔል መንግስቱ ኃይለማርያም፣ በጂማ ከተማ ጭፍጨፋ የፈጸሙት ሻለቃ ጌታቸው ሺበሺና ኮሎኔል ተካ ቱሉ ላይ ነበር። ከነሐሴ 1968 ዓ.ም ጀምሮ የኢህአፓ ታጣቂ ክንፍ የኮሎኔል መንግስቱን እንቅስቃሴ መከታተል ያዘ። በዚያን ወቅት ኮሎኔሉ መኖሪያቸውን አራተኛ ክፍለ ጦር ውስጥ አድርገው ጽሕፈት ቤታቸው በታላቁ ቤተ መንግስት ነበር። ኮሎኔል መንግስቱ መኖሪያቸውንም ሆነ ጽሕፈት ቤታቸውን በታላቁ ቤተ መንግስት ውስጥ ለማድረግ መዘጋጀታቸው ስለታወቀ ይህንን እርምጃ ከመውሰዳቸው በፊት እሳቸውን ማስወገድ እንደሚያስፈልግ ታምኖበት እቅዱ ተነደፈ። ኮሎኔል መንግስቱ ከአራተኛ ክፍለ ጦር ወደ ታላቁ ቤተ መንግስት ሲሄዱ ወይም ከዚያ ሲመለሱ ተመሳሳይ መንገድና መስመር ፈጽሞ አይጠቀሙም። ታጣቂ ክንፉ የኮሎኔል መንግስቱን መኪና በአራተኛ ክፍለ ጦር ደጃፍ ላይ ወይም ደርግ ጽሕፈት ቤት ማለትም ታላቁ ቤተ መንግስት መግቢያ ላይ አድፍጦ ሊያጠቃ አሰበ። ይሁንና ይህ እቅድ በአንዳንድ የደህንነት ችግሮች ምክንያት ውድቅ ሆነ። ኮሎኔል መንግስቱ ከደርግ ጽሕፈት ቤት ወደ መኖሪያቸው ሆነ ከቤታቸው ወደ ደርግ ጽሕፈት ቤት የሚሄዱበት ቋሚነት የሌለው እንቅስቃሴ የጊዜ ሰሌዳን አስቀድሞ ለመገመት የሚያስቸግርና ንቅናቄያቸውም የማይፈታ ቋጠሮ ሆነ። አንዳንድ ጊዜ ከሚጠበቀው ጊዜ በአንድ ሰዓት ያህል ይዘገዩና ለአጥማጆቻቸው የደህንነት እንቅፋት ይፈጥራሉ። ከስድስት ወይም ከሰባት ጊዜ ተከታታይ ሙከራዎች በኋላ ኮሎኔል መንግስቱን አድፍጦ የማጥመድ ስልት ተቀየረና በምትኩ ተንቀሳቃሽ ኢላማ መከተል የተሰኘ የጥቃት ስልት ተነደፈ። በአዲሱ ዘዴ መሰረት አጥቂ አሃዶቹ የኮሎኔል መንግስቱን መኪና መከተል የሚጀምሩት ከአራተኛ ክፍለ ጦር ወይም ከደርግ ጽሕፈት ቤት ተነስታ መሸመቂያ ስፍራ እስክትደርስ ይሆናል። የተዘጋጀው ስፍራ ላይ ሲደርሱ የኮሎኔል መንግስቱ መኪና የሚከተሉት መኪኖችም ሁሉ ሸምቀው የሚጠባበቁት ኃይሎች ተኩስ ይከፍታሉ። ይህንን እርምጃ ለማሳካት እንደ መገናኛ ዘዴዎች የሚያገለግሉ አያሌ የመልእክት ምልክቶች ተሰናዱ። ደርግ ጽሕፈት ቤት ደጃፍ ላይ አንድ ግለሰብ ተመድቦ ከሱ ቀጥሎ ለሚገኘው ሰው የኢላማውን መቃረብ በምልክት ያስተላልፋል። ይህ መልእክት በዚህ ሁኔታ ከአንዱ ወደ አንዱ ሌላው እየተሰናሰለ በመስመሩ መጨረሻ ላይ በተለያዩ ማዕዘናት ላይ ሸምቀው ለሚገኙ ሰዎች ይደርሳል። የመኪና መብራቶች፣ የእጅ ባትሪ ብርሃንን፣ የእጆች እንቅስቃሴና የመሳሰሉት ምልክትን ማስተላለፊያ ዘዴዎች በመጠቀም ለኢላማነት የተመረጠውን መኪና እንዲሁም ኮሎኔል መንግስቱ በመኪናው በየትኛው በኩል እንደተቀመጡ ለማሳየት ይችላል። ከኢህአፓ መኪኖች መካከል የመኪናዋን መብራት እንደ ምልክት ማስተላለፊያ በመጠቀም ኮሎኔል መንግስቱ መኪና ፊት በመቅደም ትበራለች። ሌሎች አባላትንም ኢላማው እየደረሱ መሆኑን ታሳውቃለች። መስከረም 13 ቀን 1969 ዓ.ም ከምሽቱ 12 ሰዓት ከ30 ላይ ሊፈጸም የታቀደው የግድያ እርምጃ የመሸመቂያ ስፍራውን አዲስ አበባ በሚገኘው ብሔራዊ ስታዲየም አጠገብ እንዲሆን ተወሰነ። ኮሎኔል መንግስቱ ደርግ ጽሕፈት ቤትን እንደለቀቁ የመድረሳቸው ምልክት የምታስተላልፈው መኪና መንቀሳቀስ ጀመረች። ነገር ግን ይህች ምልክት አስተላላፊ መኪና ቀድመው ሌሎች መኪኖች በመሃል ስለገቡ በመጨረሻ ሸምቀው ለሚጠብቁት ጥቃት ፈጻሚ አባላት መልእክት ሊደርስ አልቻለም። ስለሆነም ኮሎኔል መንግስቱ አካባቢያቸው መድረሳቸውን ሳያውቁ ቀሩ። የኮሎኔል መንግስቱ ኃይለማርያም መኪና ከኋላ ሲከተል የነበረው የኢህአፓ መኪና በመሸመቂያ ስፍራው እንደደረሰ ተኩስ ከፈተና የኮሎኔል መንግስቱን አጃቢዎች ከጥቅም ውጭ አደረጋቸው። ሸምቀው የነበሩት አባላት ግን ምንም አይነት እርምጃ ሳይወስዱ ቀሩ። የኮሎኔል መንግስቱን መኪና ይከተሉ የነበሩት አባላት ከመኪናቸው ደርሰው ተኩስ መክፈት እንደጀመሩ ኮሎኔሉን የያዘችው መኪና አራተኛ ክፍለ ጦር በራፍ ላይ ተጠግታለች። የኮሎኔሉ ሹፌር እንደምንም ብለው መኪናው ወደ ግቢው ሲያስገቧት ኮሎኔል መንግስቱ ወንበር ስር እጥፍጥፍ ብለው ተገኙ። የበረደች ጥይት ሙሃይታቸው ላይ አግኝታቸው የታሰበላቸውን የሞት ቅጣት ጽዋ ሳይሳካ ሊተርፉ ቻሉ። ከዚህ ጊዜ በኋላ መንግስቱ ኃይለማርያም ከውስጥ የቋሚ ኮሚቴው አንጃ ከውጭም ኢህአፓ ሊገድላቸው እንደሚፈልግ ጠንቅቀው አወቁ።
ቀደም ሲል እርስ በራሳቸው ሲያወዛግባቸው የነበረው የኢህአፓና የሌሎች ፖለቲካ ጉዳይም በየስብሰባው ያነታርክ ጀመር። የቋሚ ኮሚቴው ምርጫ ከተካሄደ በኋላ ተቀዳሚ ሊቀመንበር የነበሩት ኮሎኔል መንግስቱ ኃይለማርያም ገደብ አልባ የነበረው ስልጣናቸውን በአፍቃሪ ኢህአፓዎቹ በነሻምበል አለማየሁ ኃይሌና በነሻምበል ሞገስ ወልደ ዮሐንስ ተነጥቀው የሚኒስትሮች ምክር ቤት አፈ ጉባኤ ብቻ ሆነው ቀሩ። ኮሎኔሉ ዓላማቸው ሩቅ መሆኑን ስለሚያውቁ በተካሄደው የኮሚቴ ምርጫ ላይ ቅሬታ ቢኖራቸውም ውስጥ ውስጡን ግን ስራቸውን መስራት ቀጠሉበት። ይባስ ብሎም ወታደር የማዘዙንና የገንዘብ ቤቱን የማስተዳደር ስልጣናቸውን ተነጠቁና አንድ ተራ አፈ ጉባኤ ሆነው አረፉት። በዚህ አጋጣሚ ደግሞ ኢህአፓ በከተማ ትግሉ ገፍቶበት የቀበሌ ተመራጮች፣ አብዮት ጠባቂዎችና የደርግ እንዲሁም የመኢሶን አባላት ናቸው ያሏቸውን ሰዎች በያሉበት እያሳደዱ በጥይት ይደበድቧቸውና ይገድሏቸው ጀመር። ይሄም የቀበሌውን አመራሮች ተወካዮች ጉዳዩ ያሳሰባቸው መሆኑንና ለሕይወታቸው ስለሰጉ የጦር መሳሪያ እንዲያስታጥቋቸው በወቅቱ ቅቡል መሪ የነበሩት መንግስቱ ኃይለማርያምን ሊማጸኑ ቤተ መንግስት ግቢ ውስጥ ይገኝ በነበረው ሜዳ ላይ ተሰልፈው ይጠብቋቸው ጀመር። ይሁንና እነ ሻምበል አለማየሁ እኛ የማናቀው ስብሰባ አይካሄድም በማለት ተሰብሳቢዎቹን በተኗቸው። እንግዲህ የዚህ እንድምታ የቀበሌው ተመራጮች ደርግ መሳሪያ እንዳያስታጥቃቸውና ኢህአፓ ላይ ዘመቻ እንዳያካሂዱ በኢህአፓ አመራሮችና ደርግ ውስጥ ተሰግስገው በነበሩት በነሻምበል አለማየሁ የተሸረበው ሴራ ውጤት መሆኑ ነው። በሌላ በኩል ደግሞ ጸረ መንግስቱ ኃይለማርያሞቹና አፍቃሪ ኢህአፓዎቹ እነ ሻምበል አለማየሁ የመንግስቱ ደጋፊዎች ናቸው ያሏቸውን በስራና በስልጠና ስም ከመንግስቱ ኃይለማርያም ዙሪያ እያነሱ ወደ ተለያየ ቦታዎች መላካቸውን ቀጠሉ። በዚህ መሰረት ሻለቃ ሐዲስ ተድላ ኋላ ላይ የጦር ኃይሎች ኢታማዦር ሹም የሆኑ እንዲሁም የመንግስቱ ኃይለማርያም ልዩ ረዳት የሆኑት ሻምበል መንግስቱ ገመቹን፣ ሻለቃ ፍስሐ ደስታ በኋላ ላይ በኮሎኔል ማዕረግ የኢትዮጵያ ምክትል ፕሬዝዳንት የሆኑትን ለፖለቲካና ለትምህርት ወደ ምስራቅ ጀርመን እንዲሄዱ የነሻምበል አለማየሁና የነሻምበል ሞገስ ቡድን ሐሳብ ቢያቀርብም በስንት ንትርክና ጭቅጭቅ የተጠነሰሰውን መንግስቱ ኃይለማርያምን ስቦ የመጣል ሴራ የገባቸው አፍቃሪ መንግስቱ የሆኑ ደጋፊዎቻቸው ሴራውን አከሸፉ። ነገር ግን ጥልፍልፉ በዚህ አላቆመም። በሌላ ጊዜ ደግሞ ኤርትራ ያለው ጦር መንግስቱ ኃይለማርያምን ካላነጋገርን እያለ ነው በማለት ሊቀመንበሩ ጀነራል ተፈሪ በንቲና ሌሎች የኢህአፓ ደጋፊ የደርግ አባላት ለኮሎኔል መንግስቱ ሐሳብ አቀረቡ። ይህችኛዋ ጥንስስ ደግሞ ሰውየውን እዛው አስመራ እንደወጡ ለማስቀረት የታቀደች ሴራ መሆኗን እንደ ቆቅ ነፍሳቸውን ነክተው የሚጠብቁት መንግስቱ ፍንትው ብሎ ታይታቸው ነበረ። ጦሩ ማነጋገር ካለበት እርሶን ሊቀመንበሩን ነው እንጂ እኔን አይደለም፣ አልሄድም በማለት አቋማቸውን ገለጹ። እነዚህ ድንገት ሳያስቡት የሀገሪቱን ስልጣን በእጃቸው ላይ የወደቀላቸውና የወደቀባቸው ወታደሮች እንዲህ ያለ ሴራ እየተጎናጎኑ አንዱ አንዱን በጥርጣሬ እየተመለከቱና የታጠቁትን ኡዚ ጠመንጃ አቀባብለው ጠቋሚ ጣታቸውን ከነፍጡ ምላጭ ላይ ጣል አድርገው መሄዱን ልማድ አደረጉት። የመንግስቱ ኃይለ ማርያም አንጃዎችና የነሻምበል አለማየሁ የአፍቃሪ ኢህአፓ አንጃ እንዲህ በተፋጠጥ ሆኖ ሳለ የጠራው ሊደፈርስ የደፈረሰው ሊጠራ መንግስት ለኢህአፓዎች የኑ አብረን እንስራ ጥሪ አቀረበ። በደርጉ ቋሚ ኮሚቴ ውስጥ የነ አለማየሁና የነ ሞገስ አንጃ በአንድ በኩል፣ የነ መንግስቱና የነ ፍስሐ ደስታ ቡድን በሌላ በኩል ላይ ላዩን ፍቅር በፍቅር መስሎ ውስጥ ውስጡን ግን በአፍቃሪ ደርግና በአፍቃሪ ኢህአፓ አቋም ሲናከስ ቆየ። የነ አለማየሁ ቡድን የደርጉን ሊቀመንበር ብርጋዴር ጀነራል ተፈሪ በንቲ ወደ ራሳቸው ቡድን እየሳቧቸው መሆኑን ገሃድ እየወጣ መጣ። ለእነዚህም በተለያዩ የደርጉ ስብሰባዎች ላይ የሚነሱት የነ መንግስቱ ኃይለማርያምን አቋሞች ማጣጣልና የነ አለማየሁን አቋም ማወደስ የቀን ተቀን ስራቸው ሆነ። በተለይ የኢህአፓ ጉዳይ ዋነኛ የልዩነታቸው ማሳያ እየሆነ መጣ። የነ አለማየሁ ቡድን ለኢህአፓ ጥሪ ይቅረብለትና አብሮን እንዲሰራ ይደረግ፣ ይሄም ጥሪ በዋናው ሊቀመንበር በጄኔራል ተፈሪ አማካኝነት በይፋ ይነገር ባይ ሲሆኑ፣ እነ መንግስቱ ደግሞ ለዚች ለኢህአፓ ነው የሁላ ሽርጉድ፣ በየቦታው ላሉ የህዝብ ድርጅት አባላትና ለሚገድሉ የምን እውቅና መስጠት ነው የሚሉ ሆኑ። በተለይ ሊቀመንበሩ ጄኔራል ተፈሪ ውጭ ሀገር ተምራ በመጣችው ልጃቸው የአይንሸት ተፈሪ ጎትኳችነት የኢህአፓ አፍቃሪ ሳይሆኑ እንዳልቀሩ ሌተና ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተሰኘው መጽሐፋቸው ላይ ግምታቸውን አስቀምጠዋል። ያም ተባለ ይሄ ሀገሪቷን ሲመራ የነበረው የመጨረሻው ባለስልጣን የደርጉ ቋሚ ኮሚቴ ነበርና ሻለቃ መንግስቱ ኃይለማርያም በቋሚ ኮሚቴው አብዛኛ ድምፅ ተበልጠው ለኢህአፓ ጥሪ እንዲካሄድ፣ ጥሪውም ሊቀመንበሩ ብርጋዴር ጀነራል ተፈሪ በንቲ ለመላው ሕዝብ እንዲያስተላልፉ ተወሰነና ጥር 21 ቀን 1969 ዓ.ም ጥሪውን በሬዲዮና በቴሌቪዥን አስተላለፉ። ደርግ እውነተኛ ማንነቱ የወጣውና ገመናው የተገለጠው ህዳር 14 ቀን እነዚያን የመሳሰሉ ሀገሪቷ አሉኝ ብላ የምትመካባቸውን ታላላቅ ሰዎች በመትረየስ ጥይት ከቆላቸው በኋላ ነበር። ወዳጄ አንተ፣ ጠላቴ ደግሞ ያኛው እያለ የሩቆቹን ሲገድል የነበረው ደርግ እርስ በርስ ሳንጃ ለሳንጃ መሞሸላለቅ ለመጀመር ወራት ብቻ መጠበቅ ነበረበት። ጠላቴ ያለው ኢህአፓ በቋሚ ኮሚቴው አማካኝነት ሰርጎ ለመግባት መቻሉን ከጥቂት ዓመታት በኋላ በደርጎቹ እጅ የወደቀው ማዕከላዊ ምርመራ ቃሉን ሰጥቶ ሲያበቃ የተገደለው የኢህአፓ ከፍተኛ አመራርና መስራች ብርሃነ መስቀል ረዳ ፍንትው ባለ ማስረጃ አረጋግጧል። ይህ በዚህ እንዳለ ነበር በአፍቃሪ ኢህአፓና በኢህአፓ ጠላቶች የተወጠረው ደርግ ለኢህአፓ ጥሪ ያቀረበው። ሀገሪቷን ሲመራ የነበረው የመጨረሻው ባለስልጣን የደርጉ ቋሚ ኮሚቴ ስለነበር ሻለቃ መንግስቱ ኃይለማርያም በቋሚ ኮሚቴው አብዛኛ ድምፅ ተበልጠው ለኢህአፓ ጥሪ ተካሄደ። ብርጋዴር ጀነራል ተፈሪ በንቲም ለመላው ሕዝብ ጥሪውን እንዲያስተላልፉ ተወሰነና ጥር 21 ቀን 1969 ዓ.ም ሊቀመንበሩ ጀነራል ተፈሪ በንቲ በሬዲዮና በቴሌቪዥን ግብዣውን አስተላለፉ። ይህንንም ጥሪ ምንም እንኳን ሰሚ ጆሮ ባያገኙም ኮሎኔል መንግስቱ በብቸኝነት ወጥረው ተቃውሞት ነበር። ይህንን የጥር 21 ቀን ጥሪ ተከትሎ በኢህአፓና በሌሎች የደርግ አባላት ቀስቃሽነት በአብዮት አደባባይ የአዲስ አበባ ሕዝብ በነቂስ ወጥቶ ደስታውን ሲገልጹ አለ። ከዚህች ቀን ጀምሮ ያበጠው ሊፈነዳ፣ የተጠመደው ሊተኮስ፣ የተቀባበለው ምላጭ ሊሳብ ቀናትና ሰዓታት ብቻ ቀሩት። አንዱ ሌላውን በጥርጣሬ ማየት፣ ያኛው ያኛውን ሳይቀድመው ለመቅደም ያደባ ጀመር። ይህንን የሊቀመንበር ተፈሪ ንግግርና ለኢህአፓ የተደረገ ጥሪ ተከትለው ከደርግ ጎን የቆሙ የህዝብ ድርጅት አባላት በቤተ መንግስቱ ሻይ ቤት በረንዳ ላይ ከሻለቃ ፍስሐ ደስታ ጋር ተቀምጠው ወደ ነበሩት ወደ ሻለቃ መንግስቱ ኃይለማርያም እየተንደረደሩ መጡ። ከእነርሱም ውስጥ የመኢሶኑ ጉምቱ ሰው ዶክተር ነገዶ ጎበዜ፣ የወዝሊጉ መሪ ዶክተር ሰናይ ልኬ፣ የመኢሶን አባት ዶክተር ኃይሌ ፊዳ ይገኙበት ነበር። ምሁራኑ ተንደርድረው የመጡት ለተቀዳሚ ሊቀመንበሩ አቤቱታ ለማሰማት ነበረ። እዚህ ጋር ቆም ብለን ልናይ የሚገባው ነገር የሻለቃ መንግስቱ የመኢሶንና የወዝሊግ ወዳጅነት እንዴት ተጀመረ የሚለውን የታሪክ እርሾ ነው። ነገሩ የሚጀምረው እንዲህ ነው። መንግስቱ ኃይለማርያም ከሐረር መጥተው የደርጉ ተቀዳሚ ምክትል ሊቀመንበር እንደሆኑ ራዕያቸው የመጨረሻውን የስልጣን እርከን መያዝ ነው። ለዚህም ሀገሪቱን ለመምራት ርዕዮተ ዓለም እንደሚያስፈልጋት ተረድተዋል። በወቅቱ የኢትዮጵያ ወጣቶችና ምሁራን በማርክሲዝም እና ሌኒኒዝም ፍልስፍና ሰክረው ነበር። መንግስቱ ይህንን ኃይል ለመጠቀም ወሰኑ። እዚህ ጋ ነው መኢሶን፣ የመላ ኢትዮጵያ ሶሻሊስት ንቅናቄና ወዝሊግ የሰራተኛው መደብ ፓርቲ ወደ መድረኩ የመጡት። በዶክተር ኃይሌ ፊዳ የሚመራው መኢሶን ከመንግስቱ ጋር ጊዜያዊ ስልታዊ ጥምረት መሰረተ። መኢሶን ለመንግስቱ የፖለቲካ ትምህርትና የርዕዮተ ዓለም መሳሪያ ሆነላቸው። መኢሶኖች ደርግን ተጠቅመው አብዮቱን እናሰርጻለን ብለው ሲያስቡ፣ መንግስቱ ደግሞ መኢሶንን ተጠቅሜ የተማረውን ክፍልና የከተማውን ህዝብ እቆጣጠራለሁ የሚል ስሌት ነበራቸው። በሌላ በኩል ደግሞ ወዝሊግ ነበር። ወዝሊግ በመንግስቱ ዘንድ ይበልጥ ታማኝ ተደርጎ ይታይ ነበር። ምክንያቱም ከመኢሶን በተቃራኒ ወዝሊግ ለመንግስቱ ፍጹም ታዛዥ ለመሆን ዝግጁ ስለነበር። እንዲህ ባለ ሁኔታ የመኢሶንና የወዝሊግ እና እንዲሁም የሻለቃ መንግስቱ ፍቅር ተጀመረ። በዚህ ምክንያት ለኢህአፓ የኑ አብረን እንስራ ጥሪ ሲደረግለት የመኢሶንና የወዝሊግ መሪዎች ወደ መንግስቱ መጥተው ቅሬታቸውን ያቀረቡት። የቅሬታው ምንጭ ምን እንደሆነ ሌተና ኮሎኔል ፍስሐ ደስታ በመጽሐፋቸው ሲገልጹ መኢሶንና ወዝሊግ የተባሉት የህዝብ ድርጅት አባላት ወደ መንግስቱ ኃይለማርያም ቀርበው ያሰሙት አቤቱታ መንግስቱ ኃይለማርያምን ተማምነው ወደ ህዝብ ድርጅት እንደተቀላቀሉና ኢህአፓን በጽናት ሲዋጉ እንደሰነበቱ፣ ኢህአፓ ደግሞ አሁን በሊቀመንበሩ አማካኝነት ጥሪ ከተደረገለትና ወደ ስልጣን ከተጠጋ ደግሞ ቀደም ብሎ ቂም የያዘባቸውን ሰዎች አንድ በአንድ መፍጀቱ እንደማይቀር ስጋታቸውን ለመግለጽ ነበር። ይህን ጊዜም ይላሉ ኮሎኔል ፍስሐ ምስክርነታቸውን በመጽሐፋቸው ሲገልጹ፣ ይህን ጊዜ የያኔው ሻለቃ መንግስቱ ጓዶች አንድ ጊዜ ይቅርታ በማለት ቡና ቤቷ ውስጥ ወደምትገኝ አንዲት አነስተኛ ሳሎን ውስጥ ከነ ዶክተር ነገደ ጎበዜ ጋር ገቡ። በዚህች ደቂቃ እና ሰዓት መንግስቱም ስልጣናቸውን ለማስጠበቅ የመኢሶን አባላቶቹም ኢህአፓን ለማስመታት ሴራ ሳይጠነስሱ አይቀሩም በማለት በቤተ መንግስቱ ጥር 22 ቀን 1969 ዓ.ም የነበረውን ሁኔታ ያስታውሳሉ። ውጥረቱ በምኒልክ ቤተ መንግስት ውስጥ ቀጥሏል። ካሁን አሁን ምን ተፈጠረ የሚለው ጉዳይ የሁሉም ጓዶች የቀን ሐሳብ የሌሊት ቅዠት ሆኖ መሳሪያን አቀባብለው በተጠንቀቅ እንዲጠብቁ አስገድዳቸው። ለሁለት የተከፈለው ቋሚ ኮሚቴም አንደኛው አንጃ በሌላኛው አንጃ ላይ ሴራ መሸረቡን ቀጠለበት። የነ አለማየሁና የነ ሞገስ ቡድን ኮሎኔል መንግስቱ ኃይለማርያምንና የእርሱን አንጃዎች ካላስወገድን ምንም እንቅልፍ የለንም ያሉ ይመስላሉ። ለዚህም የሶቪየት ህብረት ቀደም ሲል ያቀረበችውን የጉብኝት ግብዣ ለኮሎኔል መንግስቱ በማቅረብ ታላቋ ሶቪየት ህብረት ተቀዳሚ ሊቀመንበራችን እርሶ ለጉብኝት ጋብዘውታለች፣ እርሶም አስፈላጊውን ሁሉ ያዘጋጁና ጎብኝተው ይመለሱ ሲል የነ አለማየሁ አንጃ የሆነው ሻምበል ሞገስ ግብዣውን አበሰራቸው። የዚህችን የግብዣ ጥሪ ጥንስስና ጠመቋ የገባቸው መንግስቱም ጉብኝቱ ለአንድ ሳምንት ያክል እንዲራዘም ለአምባሳደሩ ንገር አሉ። ቆይቶ እንደተረጋገጠው እነ አለማየሁና እነ ሞገስ መንግስቱ ኃይለማርያም ለጉብኝት ራሻ በወጡበት ለማስቀረት ታላቅ ሴራ ሸርበው ነበር። ሆኖም ግን ተጠራጣሪው ኮሎኔል መንግስቱ ቀልባቸው ግብዣውን ስላልወደደው ጉብኝቱን ለሳምንት አራዘሙና የቤት ስራቸውን መስራት ቀጠሉ። ጥር 26 ቀን 1969 ዓመተ ምህረት። እያንዳንዷ ደቂቃና ሰከንድ አንድ ሰው ከመኖር ወደ አለመኖር፣ ከማራኪነት ወደ ምርኮነት ልትቀየር የምትችል መሆኗን አንዱ በአንዱ ላይ ሴራ የሚያውጠነጥነው የደርጉ ቋሚ ኮሚቴ ጠንቅቆ አውቆ የትኛዋንም እንቅስቃሴ እንደሚዳቋ ጆሮውን አቁሞ በከፍተኛ ጥንቃቄ መከታተሉን ቀጥሏል። ሻለቃ መንግስቱ ከሊቀመንበሩ ጀርባ በተለያየ አቅጣጫ ሲዘውሩት የኖሩትን የስልጣን መዘውር ከተነጠቁ በኋላ ይቺ ጥር 26 ቀን 1969 ዓ.ም ደረሰችላቸው። ዕለቷን የሚያስታውሱ ሰዎች ጽፈው እንዳስቀሩልን ጦማር ከሆነ ቀኗ ብራ ዕለቷም ሐሙስ ነበረች። ለሕዝባዊ ሰራዊት ምረቃ ወደ ወለጋ ከሄዱት ከኮሎኔል አጥናፉ እና ከሌሎች እጅግ ጥቂት የቋሚ ኮሚቴው አባላት ውጪ ሁሉም ጉምቱ ባለስልጣናት በጠዋት የሥራ ገበታቸው ላይ ተደፍተው ስራቸውን ያከናውናሉ። ቀደም ሲል ስብሰባ እንዳለ የተነገራቸው የቋሚ ኮሚቴው አባላት ቦታ ቦታቸውን ይዘው ሲጠባበቁ፣ የተቀሩት አባላት ደግሞ መልእክተኛ እየተላከ ወደ መሰብሰቢያ አዳራሽ እንዲገቡ ተደረገ። ለስብሰባው የተመረጠው ቦታም በቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት የንጉሠ ነገሥቱን ጽሕፈት ቤትና የሚኒስትሮች መሰብሰቢያ የነበረው ትልቅ አዳራሽ ነው። ስብሰባውን የጠሩት ሻለቃ መንግስቱ ስለነበሩ የቋሚ ኮሚቴው ምልአተ ጉባኤ መሟላቱን ካረጋገጡ በኋላ ዛሬ በአስቸኳይ ስብሰባ የጠራነው የእድገት በህብረት ዘመቻ ይቀጥል ወይስ ይቋረጥ በሚለው ነጥብ ላይ ለመወያየት ነው። ሻምበል ፍቅረ ስላሴ ወግደረስ ምንም እንኳን የቋሚ ኮሚቴው አባል ባይሆንም ከመካከላችን የተገኘው ስለ ዘመቻው ሁኔታ ለማስረዳት ነው በማለት የስብሰባውን ትኩሳት ለኮሱት። እንደሚታወቀው የእድገት በህብረት ዘመቻ በከተማ ይገኙ የነበሩት ወጣት ምሁራን በገጠሪቷ የኢትዮጵያ በመዝመት ያልተማረውን ህብረተሰብ የሚያስተምሩበት፣ የሀገሪቱንም እድገት ለማፋጠን የበኩላቸውን አስተዋጽኦ የሚያደርጉበት ሁለገብ ዘመቻ ነበር። ይህ ዘመቻ ገና ከጅምሩ ከዘማቹ ኩብለላ አንስቶ ፊውዳሎች በተማሪው ላይ እስካደረሱበት ጥቃት ድረስ ብዙ እክሎች የገጠሙት ታላቅ ዘመቻ ነበር። በዚህ የተነሳ የእድገት በህብረት ዘመቻ ቢቀር የተሻለ ነው የሚሉ የህብረተሰብ ክፍሎች ቁጥራቸው ቀላል የማይባሉና ጉዳዩ ብዙ ያነታረከ ስለነበር ነው ሻለቃ መንግስቱ ኃይለማርያም አወዛጋቢውን ጉዳይ በማምጣት ዘመቻው ይቅር ወይስ ይቀጥል በማለት ተሰብሳቢዎቹን ማነታረክ የጀመሩት። ይህች አጀንዳ ተቀዳሚ ሊቀመንበሩ መንግስቱ ኃይለማርያም እንዳነሱ የቋሚ ኮሚቴው አባል ያልነበሩትና የእድገት በህብረት ዘመቻ አስተባባሪ የነበሩት ሻምበል ፍቅረ ስላሴ ወግደረስ ስለ ዘመቻው አጠቃላይ ሪፖርት ካቀረቡ በኋላ ውሳኔውን ለቋሚ ኮሚቴው በመተው ክርክሩ መጧጧፍ ጀመረ። ሀገር አማን ነው፣ አየሩም ሰላም ነው ብለው ስብሰባውን የቋሚ ኮሚቴው አባላት ጀምረው ሀሳብ መለዋወጥና የጦፈ ክርክር ማድረግ ሲጀምሩ ድንገት ከሊቀመንበሩ አጠገብ የነበረው ስልክ መጥራት ጀመረ። ይህን ጊዜም ሻለቃ መንግስቱ ኃይለማርያም ስልኩን ቀልጠፍ ብሎ አንስተው እህ እህ አዎ okay okay ብለው ስልኩን ዘጉትና ጓዶቼ ይቅርታ አድርጉልኝ፣ ጎንደር አንድ ችግር አለ፣ እናንተ ስብሰባውን ቀጥሉ በማለት ከስብሰባው ወጡ። የጥር 26 ቀን 1969 ዓ.ም የዕለተ ሐሙስ ድራማም ፊሽካው ተነፋ። ፍረጅ ኢትዮጵያ የተሰኘው መጽሐፍት የጻፉት ጌታቸው የሮም፣ የሌተና ኮሎኔል መንግስቱ ትዝታዎች ሲ ገነት አየለ አንበሴ ነበር ቁጥር 1 እና ቁጥር 2 ጸሐፊ ዘነበ ፈለቀ ወይም ገስት ተጫኔ፣ አብዮቱና ትዝታዬን የጻፉት ሌተና ኮሎኔል ፍስሐ ደስታና እኛና አብዮቱን የጻፉት ሻምበል ፍቅረ ስላሴ ወግደረስና ሌሎች በወቅቱ የታተሙ ጋዜጦችና መጽሔቶች እንዲሁም ጥቂት የማይባሉ የታሪክ ማስታወሻዎች ይህችን ዕለት በተለያየ አተያይና በየፈርጁ ተርጉመው ለትውልድ አቀብለውታል። ጥር 26 ቀን 1969 ዓ.ም በአዲስ አበባ ሰማይ ስር የሚንሸራሸረው አየር በባሩድ ጭስ የታመቀ ይመስላል። በታላቁ ቤተ መንግስት ቅጥር ግቢ ውስጥ ሰላም የሰፈነ ቢመስልም ነገር ግን ያ ሰላም ከማዕበል በፊት ያለ ጸጥታ ነበር። በደርግ የስብሰባ አዳራሽ ውስጥ ለታሪክ የሚተርፍ ትልቅ ድራማ እየተዘጋጀ ነበር። በወቅቱ ተቀዳሚ ሊቀመንበር መንግስቱ እነ ኮሎኔል አስፋውን በመሳሰሉ ታማኞቻቸውና በሚያዙት ልዩ ኮማንዶ አማካይነት ባቀነባበሩት ሴራ አማካኝነት ነበር የስልክ ጥሪ የተደረገላቸው። በቋሚ ኮሚቴ ውስጥ እጃቸው እንዲያዝ የሚፈልጉት ጠቅላላ በስብሰባ አዳራሽ ውስጥ መግባታቸው እንደተረጋገጠና ስብሰባው እንደተጀመረ የመንግስቱ የቅርብ ረዳቶች የስልክ ጥሪ አደረጉላቸው። ይህን ጊዜም መንግስቱ በጎንደር ቀደም ሲል የነበረውን ያለመረጋጋት ችግር አመካኝተው ከስብሰባው እንደወጡ በልዩ ሁኔታ የሰለጠኑና እስከ አፍንጫቸው የታጠቁ ኮማንዶች የስብሰባውን አዳራሽ በርግደው ገቡና ያነገቡትን ጠመንጃ አቀባብለው በተሰብሳቢዎቹ ላይ ወደሩት። ከዚያም የሚሰማው ድምፅ እጅ ወደ ላይ የሚል የወታደሮቹ ድምፅ ብቻ ሆነ። ወታደሮቹ ወደ ተሰብሳቢዎቹ ጠመንጃዎች እየደገኑ ትጥቅ ማስፈታት ጀመሩ። እነ ተስፋዬ ገብረ ኪዳን ሽጉጣቸውን ለመስጠት ማንገራገር ጀመሩ። እነ ሻምበል አለማየሁ ወታደሮቹን እኛም በመግደል ታሪክ አታበላሹ በማለት ለነፍሳቸው ተማጸኑ። ኦፕሬሽኑ በዋነኛነት የሚያስፈጽመውና የሚመራው የሰው ሕይወት ለማጥፋት ለሰከንድ እንኳን የማያመነታው ቀደም ባለው ጊዜ በንጉሠ ነገሥቱ ሞት እንዲሁም በጀነራል አማን ግድያ አይነተኛ ውጤት ያስገኘ የሚባለው አደገኛው ገዳይ ወይም hitman ኮሎኔል ዳንኤል አስፋው ነበረ። በዚህች ቀን እነ ተስፋዬ ገብረ ኪዳንን፣ እነ ፍስሐ ደስታና ሌሎችንም የመንግስቱ ኃይለማርያምን ወገኖች ጉዳያችን እናንተ አይደላችሁም ብሎ በማግባባት በሰላም ትጥቅ እንዲፈቱ ያደረገው እርሱ ኮሎኔል ዳንኤል አስፋው ነበር። ኮሎኔል ዳንኤል አስፋው የሚመራው መቺ ኃይል የስብሰባው አዳራሹን እንደተቆጣጠረና ባለስልጣናቱን ከአንጋች አጃቢዎቻቸው እንደነጠለ ትጥቅ እያስፈታ የመንግስቱ ኃይለማርያም ደጋፊዎችን በህዝብ ደህንነት ኃላፊ ቢሮ ውስጥ፣ የነሻምበል አለማየሁ ደጋፊዎችን ደግሞ ከደርጉ ሊቀመንበር ቢሮ ስር በሚገኝ የምድር ክፍል ውስጥ አጎራቸው። ይህን ጊዜ ሻምበል ፍቅረ ስላሴ ዘግይተው እነ ተስፋዬ ገብረ ኪዳንና እነ ፍስሐ ደስታ ወዳሉበት ክፍል መጡ። ለካ ከነበረው የአንጃ ዝርዝር ውስጥ ሻምበል ፍቅረ ስላሴ ወግደረስ የቋሚ ኮሚቴው አባል ስላልነበሩና በድንገት በዛች ዕለት ለስብሰባ ተጠርተው ስለነበር በስህተት ከነ ሻምበል ሞገስ እና ከነ ጀነራል ተፈሪ ከነ አለማየሁ ጋር ተቀላቅለው ወደ መገደያቸው ሲያመሩ ነበር። ሆኖም ግን በስራው እጅግ ጥንቁቅ እንደሆነ የሚነገርለት ኮሎኔል ዳንኤል አስፋው በድንገት ሮጦ ፍቅረ ስላሴን በስህተት ከገባበት መገደያው አውጥቶ ወደ እነ መንግስቱ ወገኖች ቀላቅሎ ሕይወቱን አተረፈው። በወቅቱ የነበረውን ሁኔታ ሻምበል ፍቅረ ስላሴ ወግደረስ እኛና አብዮቱ በተሰኘው መጽሐፋቸው ሲገልጹ፣ የቋሚ ኮሚቴው አባላት ግራና ቀኙ ቦታቸውን እንዲያዙ ጄኔራል ተፈሪ ኮሎኔል መንግስቱን አስከትለው በስተኋላ ባለው በር በኩል ገቡ። ሁላችንም ከመቀመጫችን ተነሳን። እንደምን አደራችሁ ብለው ሲቀመጡ እኛም ተቀመጥን። በሊቀመንበርነት ስብሰባውን የሚጀምሩት ጀነራል ተፈሪ የቋሚ ኮሚቴው በዛሬው ቀን የሚወያይበትን ጉዳይ አስመልክቶ የመቶ አለቃ አለማየሁ የደርጉ ዋና ጸሐፊ ይገልጽልናል ብለው ስብሰባ መጀመሩን ካበሰሩ በኋላ አለማየሁ በአጀንዳው ላይ አጭር ገለጻ ማድረግ ሲጀምር ስልክ ተደወለ። ስልኩ ኮሎኔል መንግስቱ አጠገብ ስለነበር ወዲያው ቅጭል እንዳለ መነጋገሪያውን በማንሳት ሃሎ ሃሎ አሉ። ከሌላው ጫፍ ማን እንደደወለ አላወቅንም። በኋላ ላይ እንደታወቀው ሌተና ኮሎኔል ዳንኤል ነበር የደወለው። ምን እንደተነጋገሩ አልተሰማንም። ኮሎኔል መንግስቱ ብቻ እሺ እሺ ብለው ስልኩን ዘጉት። ይቅርታ፣ ስልኩ የተደወለው ከጎንደር ነው። ጎንደር ውስጥ ችግር አለ፣ እናንተ ቀጥሉ ብለው ከጀርባቸው ባለው በር በኩል ውልቅ አሉ። በዚያን ጊዜ አለማየሁና ሞገስ ጥርጣሬ የገባቸው መሰሉ። አለማየሁ ንግግሩን አቋርጦ በመስኮት ውጭ ውጩን መመልከት ጀመረ። አይኖቹ አላርፋሉ፣ ግራና ቀኝ ይመለከታል። አጠገቡ ያሉትን ሰዎች ሁሉ በጥርጣሬ ተመለከተ። ሻምበል ሞገስም በር በሩን ይመለከታል። ከአሁን አሁን አንድ ችግር ይከሰታል የሚል ፍርሃት ያደረበት ይመስላል። ሁሉም የኢህአፓ አባላትና ደጋፊዎች ፈርተዋል። እንደፈሩት አልቀረም። ኮሎኔል መንግስቱ ከወጡ 2 ደቂቃ እንኳን አልሞላም። ከበስተጀርባ ባለው ኮሪደር የወታደሮች እርምጃ ሰማን። ወታደሮቹ ሲንቀሳቀሱ በፊት ለፊታቸው ባሉት መስኮቶች በኩል ተመለከትን። በዚህን ጊዜ ፍስሐ ደስታ ተከበናል አለ። ወዲያው ሁለቱም በሮች በኃይል ተበረገዱ። ሁላችንም ደነገጥን። ቀልባችን ተገፈፈ። ድርቅ ብለን በተቀመጥንበት ቀረን። በአስፈሪ ሁኔታ ጠመንጃቸውን ወደረው በርካታ ወታደሮች ወደ ውስጥ በመግባት ዙሪያችንን ከበቡን። አንድም ሰው አልተንቀሳቀሰም። ሻምበል ገብሩ ተሰማ የኦፕሬሽኑ ኃላፊ ወደ ውስጥ ገባ ብሎ ወንድሞቼ አትደንግጡ፣ ምንም አትሆኑም፣ የሚፈለጉት ጥቂት ሰዎች ብቻ ናቸው። ስለዚህ ምንም ችግር ሳትፈጥሩ ትጥቃችሁን እያስረከባችሁ አንድ ባንድ እንድትወጡልን ብቻ ነው የምንፈልገው አለ። ወታደሮቹ ሲገቡ ጀነራል ተፈሪ ከመቀመጫቸው ተነስተው በጀርባቸው ባለው በር በኩል ለመውጣት ፊታቸውን ወደዚያ ሲያዞሩ ወታደሮቹ ጠመንጃ ደገኑባቸው። እንደገና በፊት ለፊታቸው ባለው በር በኩል ለመውጣት ሲሞክሩ ወታደሮቹ ጠመንጃ ወድረው ከአዳራሹ አስወጧቸው። የቀረነው ታጋቾች ሻምበል ገብሩ በሰጠን ትዕዛዝ መሰረት ከተቀመጥንበት ተነስተን ቆምን። ከሌተናል ኮሎኔል ተስፋዬ ገብረ ኪዳን በስተቀር ሁላችንም ሳናንገራግር ሽጉጣችንን እየመዘዝን አስረከብን። ማን ወዴት መሄድ እንዳለበት ለወታደሮቹ በተሰጠው መመሪያ መሰረት ከፊሎቹ ወደ ግራ፣ የቀሩት ደግሞ ወደ ቀኝ እንዲያመሩ ወታደሮቹ ጠቆሟቸው። ወደ ግራ እንዲሄዱ የተደረጉት የነ አለማየሁ ቡድን የኢህአፓ ደጋፊዎች ሲሆኑ ወደ ቀኝ ደግሞ እንዲሄዱ የተደረጉት የኮሎኔል መንግስቱ ደጋፊዎች የተባሉና አቋማቸውን በግልጽ ያላሳዩ ናቸው። የነ አለማየሁ ቡድን አባላት ጠመንጃ ተወድሮባቸው ለማረፊያ ወደ ተመደበላቸው ቦታ ተወሰዱ። ይህ ቦታ ከኮሎኔል መንግስቱ ቢሮ ስር የሚገኝ የመኪና ጋራዥ ነው። ይህ ቦታ ቀድሞውኑ የንጉሱ መኪና ማቆሚያ ቦታ ስለነበር መዝጊያ አለው። የዚህ ቡድን አባላት በሙሉ በዚህ ጋራዥ ውስጥ ተቆለፈባቸው። ከጥቂት ደቂቃዎች በኋላ ቀንደኛ የኢህአፓ ደጋፊዎችና የኮሎኔል መንግስቱ ባለጋራዎች ናቸው የተባሉት ሰባቱ የደርግ አባላት ብቻ በጋራዥ ውስጥ መገኘታቸው እንደተረጋገጠ ድምፅ የሚያፍን መሳሪያ በተጠመደባቸው ጠመንጆች መገደላቸው ታወቀ። ይህም በመሰለ ሁኔታ ኮሎኔል መንግስቱ ከእጃቸው ያመለጣቸውን ስልጣን ሙሉ በሙሉ በእጃቸው አስገቡ ሲሉ ሻምበል ፍቅረ ስላሴ ወግደረስ ሁነቱን ያስታውሳሉ። በገዳይ አትፍረድ ሟችም አናዳጅ ነው የሚለው አባባል የመንግስቱ ኃይለማርያም ደጋፊዎች ይቀበሉታል። ይህ አባባል በጥር 26 ቀን 1969 ዓ.ም በቤተ መንግስት ቅጥር ግቢ ውስጥ ለተፈጸመው ደም አፋሳሽ ድርጊት እንደ ማስተባበያ የቀረበ ምጸት ነበር። በወቅቱ በመንግስቱ አንጃ የደርግ አባላት ዘንድ የተሰማው ስሜትም ይሄ ነበር። ለነ መንግስቱ እነ ጀነራል ተፈሪ በንቲና ካፒቴን አለማየሁ ኃይሌ አናዳጅ ነበሩ። ምክንያቱም አብዮቱን በነ መንግስቱ እይታ እነ ሻምበል ሞገስ፣ እነ ብርጋዴር ጀነራል ተፈሪ አብዮቱ ቀልባሽ ነበሩ። እንዲህ ባለው ሁኔታ አንዱ ለአንዱ ስም እየሰጠ እርስ በርስ ተመታቱ። መንግስቱ ኃይለማርያም በታሪክ አምባገነንነታቸውና በግብታዊነት በሚወስዱት እርምጃ ጭካኔያቸው በተደጋጋሚ በመጽሐፍት በሚዲያ ስንሰማው የኖርነው ጉዳይ ቢሆንም ተናግሮ አሳማኝ፣ እጅግ ሲበዛ ጥንቁቅና ሊወስዱ ስለሚገባው እርምጃ በሚገባ የሚያውቁ ብልጥና ብልህ ሰው መሆናቸው ግን በቅርበት የሚያውቋቸው ሰዎች ሲናገሩ ይደመጣሉ። ከዚህ በተጨማሪም የወታደሮችንና የጓዶቻቸውን ስነ ልቦና ጠንቅቀው ስለሚያውቁ በአደገኛ ጦር ሜዳዎች ጭምር ተገኝተው የተዳከመውን የወታደር ወኔ ሲቀሰቅሱ በተደጋጋሚ ተስተውለዋል። ለዚህ እንደ ምሳሌ የሚጠቀሰው ኮሎኔል ፍስሐ ደስታ፣ ተስፋዬ ገብረ ኪዳን፣ ጀነራል ተፈሪ በንቲ በሰላም ከተቀመጡበት በእኛ ግብዣ ወደ ሊቀመንበርነት ከተጋበዙና ምሩን ከተባሉ በኋላ ዛሬ ደግሞ በተፈጠረ የሀሳብ አለመግባባት ስለምን ሊገደሉ ተዘጋጁ በሚል ሀሳብ ላይ ከኮሎኔል መንግስቱ ጋር ንትርክ ገጠሙ። ኮሎኔል መንግስቱም ኮሎኔል ፍስሐ ደስታና ተስፋዬ ገብረ ኪዳን ያቀረቡትን ጥያቄ በብልሃት ነበር የመለሱት። ኮሎኔል መንግስቱ ሽንጣቸው ላይ የታጠቁትን ሽጉጥ መዘው በማውጣት ጓዶቼ፣ ይህንን ባናደርግ እኮ እኛ ነበርን ሟቾቹ። ይህንን ማድረጌ ስህተት ከመሰላችሁ ደግሞ እንኩ በራሴ ሽጉጥ ግደሉኝ ብለው ሽጉጣቸውን ከጠረጴዛቸው ላይ አስቀመጡት። ይህን ጊዜ እነ ተስፋዬ ሐሳባቸውን ቀይረው አርፈው ቁጭ አሉ። ጥር 26 ቀን 1969 ዓ.ም የቁርጥ ቀን መሆኗን ያወቁት ኮሎኔል መንግስቱ ቅድመ ዝግጅታቸውን ካጠናቀቁ በኋላ ሙሉ የወታደር የደንብ ልብሳቸውን ለብሰው በላዩም ላይ ነጭ የሲቪል ኮት ካፖርት ደርበው ነበር ስብሰባው ላይ የተገኙት። ከጥቂት ደቂቆች በኋላ ባቀነባበሩት ድራማ አማካኝነት ከስብሰባው ክፍል ወጥተው ለግል መጠበቂያ የሆናቸው ዘንድ ጠመንጃቸውን በትከሻቸው ካነገቡ በኋላ መላው ተሰብሳቢ በቁጥጥር ስር መሆኑንና ከሊቀመንበሩ ቢሮ ስር ተገዳዮቹ ከህዝብ ደህንነት ቢሮ ውስጥ ደግሞ የእርሳቸው ደጋፊዎች ተለይተው መቀመጣቸውን በሚገባ አረጋገጡ። ከዚህ በኋላ ግድያውን ለሚያስፈጽመው ኮሎኔል ዳንኤል ቀጭን ትዕዛዝ አስተላልፈው ወደ መሰብሰቢያው አዳራሽ ተመለሱ። ኮሎኔል ዳንኤል ድምፅ ማፈኛ silencer በተገጠመለት መሳሪያ የኢህአፓ ደጋፊ አባላቱን እረፈረፏቸው። በዚያች በጥር 26 ቀን 1969 ዓ.ም ጄኔራል ተፈሪ በንቲ፣ ኮሎኔል አስራት ደስታ፣ ኮሎኔል ህሩይ ኃይለሥላሴ፣ ሻምበል ሞገስ ወልደ ሚካኤል፣ ሻምበል አለማየሁ ኃይሌ፣ አስር አለቃ ኃይሉ በላይ፣ ሻምበል ተፈራ ደነቀ በነ መንግስቱ አንጃዎች ለጥቂት ተቀድመው የጥይት እራት ሆኑ። በወቅቱ በሰባቱ ግለሰቦች ላይ የተወሰደው እርምጃ በብሔራዊ ሬዲዮ የተላለፈውና በአዲስ ዘመን ጋዜጣ ታትሞ የወጣው ጽሑፍ በመለዮ ለባሹ መካከል መከፋፈልን፣ በመለዮ ለባሹና በሰፊው ሕዝብ መካከልን መቃቃርን እያስፋፉ በሄዱት በኢህአፓና በኢዲዩ ውስጥ አርበኞች ላይ አብዮቱ ከመጠቃት ወደ አጥቂነት በመሸጋገር ዛሬ የማያዳግም አብዮታዊ እርምጃ ወስዶባቸዋል። በዚህም መሰረት ጊዜያዊ ወታደራዊ አስተዳደራዊ ደርግ ውስጥ ለኢህአፓና ለኢዲዩ በውስጥ አርበኝነት አብዮቱን ለመቀልበስ ተራማጅ የደርግ አባላትንና የህዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት ታጋዮችን ለማፈን ሲያሴሩ እጅ ከፍንጅ በተያዙት በሚከተሉት የውስጥ አርበኞች ላይ በትናንትናው ዕለት አብዮታዊ እርምጃ ተወስዶባቸዋል። እነርሱም ብርጋዴር ጀነራል ተፈሪ በንቲ የደርግ ሊቀመንበር፣ ሌተና ኮሎኔል አስራት ደስታ የማስታወቂያና የህዝብ ግንኙነት ኮሚቴ ዋና ጸሐፊ፣ ሌተና ኮሎኔል ህሩይ ኃይለስላሴ የህዝብ ደህንነት መረጃ ዘርፍ ኃላፊ፣ ሻምበል ሞገስ ወልደ ሚካኤል የውጭ ጉዳይና የህዝብ ማደራጃ ዘርፍ ኃላፊ፣ ሻምበል አለማየሁ ኃይሌ የደርጉ ዋና ጸሐፊ፣ አስር አለቃ ኃይሉ በላይ የውጭ ጉዳይና የህዝብ ማደራጃ ዘርፍ ምክትል ኃላፊ፣ ሻምበል ተፈራ ደነቀ የደርግ አባል በማለት አዲስ ዘመን ጋዜጣ እውነቱን ያሸነፈውን ወገን ወግኖ ዘግቦታል። ኮሎኔል መንግስቱ የግድያውን ትዕዛዝ ሰጥተው እነ ተስፋዬ ገብረ ኪዳንን ስለ ጉዳዩ ማብራሪያ በመስጠት ላይ ሳሉ ድንገት የአውቶማቲክ ጠመንጃ ተኩስ ድምፅ ተሰማ። ለካ ግድያው በሚፈጸም ሰዓት አንድ የነሻምበል አለማየሁ ደጋፊ ከተገዳዮቹ ዝርዝር ውስጥ ተገኝቶ መገደል ሲኖርበት ተረስቶ ኖሯል። ይህ ሰው የደርግ ምርመራ ክፍል ኃላፊ የነበረው ጀብደኛው ሻለቃ ዮሐንስ ምትኩ ነው። ኮሎኔል ዳንኤል እነ ጀነራል ተፈሪ በንቲን ካስገደለ በኋላ ሻለቃ ዮሐንስን መርሳቱ በድንገት ትውስ ቢለው የአንድ አምሳ አለቃ ሂድና ሻለቃ ዮሐንስን ትፈለጋለህ ብለህ ይዘኸውና ብሎ ይልከዋል። የአምሳ አለቃው ሻለቃ ዮሐንስን ከነታጠቀው ኡዚ ጠመንጃ አጅቦ ወደ ኮሎኔል ዳንኤል ቢሮ መውሰድ ይጀምራል።
በዚች ቅጽበት ኮሎኔል ዳንኤል ሐሙስ ረፋድ ላይ ጠላቶቻቸውን ስለመግደላቸው ጀብደኝነት በተሞላው መልኩ ለጓደኛቸው ለዶክተር ሰናይ ልኬ በስልክ ያበስረዋል። የነ መንግስቱ አንጃና የወዝሊግ መሪ የነበረው ዶክተር ሰናይ ልኬም ደስታውን ሊገልጽ ከቢሮው እየተቻኮለ በመምጣት ወደ ኮሎኔል ዳንኤል አስፋው ቢሮ ከላይ ከደረጃው እየተንደረደረ ሲወርድ ሻለቃ ዮሐንስ በአንድ ወታደር ታጅቦ ወደ ኮሎኔል ዳንኤል ቢሮ ሲጓዙ አሳቻ መንገድ ላይ ተገጣጠሙ። በዚች ደቂቃ ምን ማድረግ እንዳለበት ጠንቅቆ ያወቀው ሻለቃ ዮሐንስ አጅቦት የመጣውን የ50 አለቃ ክንድ በአንድ ጥይት ገንጥሎ ከጣለው በኋላ ዶክተር ሰናይ አንተን አልነበር እንዴ የምፈልገው ብሎ ጠመንጃውን ላንቃ ከፈተበትና ሰናይ ልኬን አለው። ከዚያ የተኩሱን ድምፅ ሰምቶ ከወንበሩ ወደ ተነሳው፣ በመስኮት አሻግሮ ወደሚያየው እንዲሁም ቢሮ ሰናይ ተመቶ ከወደቀበት ቦታ አጠገብ ወደ ነበረው ጓደኞቹን እነ ጀነራል ተፈሪ ወደ አስገደለው ወደ ኮሎኔል ዳንኤል የጠመንጃውን አፈሙዝ አዞሮና የዳንኤል አስፋው ግንባርን በጥይት መታው። ሆኖም ከዳንኤል ጋር አብረውት የነበሩት ወታደሮች እንደምንም መሬት ለመሬት በደረታቸው እየተሳቡ ሕይወታቸውን አተረፉ። ኮሎኔል ዳንኤል ግን ሕይወቱ እዛው አለፈ። ዶክተር ሰናይ ልኬም ምንም እንኳን በወቅቱ እውቅ ካራቲስትና ባለጥቁር ቀበቶ የነበረ ቢሆንም የቁርጥ ሰዓት ስትመጣ ግን ሕይወቱን ለማትረፍ ያደረገው መፍጨርጨር ምንም ሳይፈይድለት ሆስፒታል ደርሶ ሞተ። ጀብደኛው ሻለቃ ዮሐንስ የወዳጆቹን ገዳይ ደም እንደተበቀለ ወዲያው የገሰገሰው የቀሩትን የደርግ አባላት ለመጨረስ በተለይም መንግስቱ ኃይለማርያምን ለመግደል ነበር። በዚህም ወደ ሊቀ መናብርቱ ቢሮ አውቶማቲክ ጠመንጃውን ይዞ ሲንደረደር አንድ ብረት ለበስ የጦር ሜዳ መኪና ሻለቃ መንግስቱ ከነበሩበት ቢሮ ጠጋ ብላ ቆመች። ይህን ጊዜም ሻለቃ መንግስቱ ቀልጠፍ ብለው ወደ ተሽከርካሪዋ ሲገቡ ብርሃኑ ባሄም ተከትሏቸው ገባ። ሻለቃ ዮሐንስም በደህና ሁኔታ የተሰራ የግንብ ከለላ ይዞ ጥይት እስካለቀበት ቅጽበት ድረስ ከቤተ መንግስት ጠባቂዎችና ከልዩ ኃይል ወታደሮች ጋር ጠመንጃውንና ሽጉጡን እያፈራረቀ ሲታኮስ ቆየ። በመጨረሻም ተከልሎ ሲተኩስበት የነበረው ግንብ በታንክ እንዲደረመስ ትዕዛዝ ተሰጠ። ልክ ታንኩ ግንቡን አፍርሶ እንደገባም ሻለቃ ዮሐንስ እያፈራረቀ ሲተኩስ ከነበረው መሳሪያ በአንዱ ራሱን ገድሎ ተገኘ። የጥር 26 1969 የምኒልክ ቤተ መንግስት የእርስ በርስ የ20 ደቂቃ ውጊያ እንዲህ ባለ ትራጀዲ ተጠናቀቀ። ለቁርስ ያሰቡንን ለምሳ አደረግናቸው ተባለ። ለኢህአፓ የአብረን እንስራ ጥሪ በሚደረግበት ወቅት የደርጉ ሊቀመንበር ብርጋዴር ጀነራል ተፈሪ በንቲ ከአንጃዮቻቸው ጋር ነጭ ሱፍ ልብስ ከነጭ ባርኔጣ ጋር አድርገው በአስራት ደስታ፣ ሻምበል ሞገስ፣ በሻምበል አለማየሁና በአስር አለቃ ኃይሉ በላይ ታጅበው ዲስኩር እንዳደረጉበት ሁላ ባለተራው አሸናፊው መንግስቱ ኃይለማርያምም ድንገተኛ ማጥቃት ሰንዝረው ተቀናቃኞቻቸውን ባስወገዱ ማግስት ጥር 27 ቀን 1969 ዓ.ም አብዮት አደባባይ ታላቅ ህዝባዊ የሰልፍ ጥሪ ተደርጎ የአዲስ አበባ ህዝብ በብዛት ወደ አደባባዩ በመትመም ለመንግስቱ ኃይለማርያም ያለውን ድጋፍ ያሳይ ጀመር። በእነ መንግስቱ ኃይለማርያም ቡድን ውስጥ የተሰባሰቡና የህዝብ ድርጅት በመባል የሚታወቁት እነ መኢሶንም በተቀናቃኞቻቸው በኢህአፓ ላይ በተወሰደው ድንገተኛ ማጥቃትና በመንግስቱ አሸናፊነት እጅግ ከመደሰታቸው የተነሳ የዘመቻው መሪ ሻለቃ መንግስቱን እየዘለሉ ሲያቅፏቸው ታዩ። ጥር 27 በተጠራው በዚህ ህዝባዊ ሰልፍ ላይ ድል አድራጊው መንግስቱ ኃይለማርያም በ50 አለቃ ለገሰ አስፋው፣ በ petty officer ታምራት ፈረደና በ junior aircraftsman ደምሰው ካሳ ታጅበው አብዮት አደባባይ ሲደርሱ የህዝቡ ድጋፍ፣ ጭብጨባና ሆታ መላው አዲስ አበባን ናጣት። ከዚያም በጥር 26 ዕለት በተቀናቃኞቻቸው ላይ የተወሰደውን እርምጃ ማብራሪያ በመስጠትና ከእነርሱም ወገን እንደነ ዶክተር ሰናይ ልኬ፣ እንደነ ኮሎኔል ዳንኤል አስፋው አይነት ጀግና ጓዶቻቸው መስዋዕታቸው እንዳሳዘናቸው ተናገሩ። በማስከተልም የሊዮን ትሮትስኪን አባባል በመዋስ ለምሳ ያሰቡንን ለቁርስ አደረግናቸው በማለት ዛሬም ድረስ የሚታወሱበትን አስገራሚ ንግግር አደረጉ። ምጸቱ እነርሱ አቆይተው ሊበሉን ሲሉ ቀድመን እኛ በላናቸው እንደማለት ነበር። የኩባዊውን ጸሐፊ ቫልዴዝ ቪቮን መጽሐፍ ጠቅሰው ሌተና ኮሎኔል ፍስሐ ደስታ በመጽሐፋቸው እንደገለጹት መንግስቱ ኃይለማርያም ያንን እርምጃ ለመውሰድ አንዲት ሰዓት ቢዘገይ ኖሮ ያችን የሞት ጽዋ ይጎነጩ የነበሩት መንግስቱና ጓደኞቹ እንደነበሩ ጥርጥር አልነበረውም ይላሉ።
ይህንንም ጉዳይ እውቋ ጋዜጠኛና ደራሲ ገነት አየለ አንበሴ የሌተና ኮሎኔል መንግስቱ ኃይለማርያም ትዝታዎች ብላ ኮሎኔል መንግስቱን ቃለ መጠይቅ አድርጋ ባሳተመችው መጽሐፍ ላይ እራሳቸው መንግስቱ ያችን እርምጃ ባልወስዱ ኑሮ የሞቷን ጽዋ የምጎነጫት እኔው ነበርኩ በማለት ገልጿል። መንግስቱ ኃይለማርያም አብዮት አደባባይ በተሰበሰበው ሕዝብ ፊት በውስኪ ጠርሙስ የተሞላና በደም አምሳያ የተቀመጠ ቀይ ቀለም በአስፓልቱ ላይ በእልህና በቁጣ በመቀስቀስ የጠላቶቻችንን ደም እንዲህ ነው የምናፈሰው እያሉ የሚፎክሩበት ቪዲዮ የሚታየው በዚህ በጥር 26 ክስተት ማግስት ጥር 27 1969 በተጠራው ህዝባዊ ሰልፍ ላይ ያደረጉት ንግግር በኢትዮጵያ ቴሌቪዥን ተቀርጾ ነበር። መንግስቱ ኃይለማርያም የካቲት 1 ቀን 1969 ዓ.ም በጎደሉትና ጥር 26 ቀን የሞት ቅጣት በተፈጸመባቸው የቋሚ ኮሚቴ አባላት ምትክ እጩዎችን አዘጋጅተው በቀላሉ ካስመረጡ በኋላ ወሳኟ የሊቀመንበር ማን ይሁን ጥያቄያቸውን አቀረቡ። በዚህን ጊዜም ብርሃኑ ባዬ ከእንግዲህ ወዲህማ እንደነ ጀነራል አማንና እንደነ ጀነራል ተፈሪ ያሉትን ከውጭ እያመጣን አንበጠበጥም፣ እራሶ ይምሩን በማለት ተናገሩ። ሌሎችም የደርጉ ቋሚ ኮሚቴ አባላት ይሁንታቸውን ገለጹና ያለማንም ተቀናቃኝ በኮሎኔልነት ማዕረግ የሀገሪቷ መራሄ መንግስት ሆነው በትረ ስልጣናቸውን ያዙ። የስልጣን እርካባቸውንም ወጡ። ከሐረር የመጣው ሻለቃ የደርጉ ሊቀመናብርት መሪ ሆነ። ኮሎኔል መንግስቱ ከየካቲት 1 1969 ጀምሮ በተደጋጋሚ የተቃጣባቸውን የግድያ ሙከራ እያከሸፉ፣ ለምሳ ያሰቧቸውን ለቁርስ እያደረጉ፣ እንደ ሰም እያቀለጡ፣ እንደ ብረት እየቀጠቀጡ ኢትዮጵያን ለቀው እስከሄዱበት ግንቦት 13 ቀን 1983 ድረስ ሀገሪቷን ሲመሩ ቆዩ። መንግስቱ ኃይለማርያም በጥር 26ቱ ድራማዊ ግብግብ አሸንፈው ዙፋኑን ሲቆናጠጡ በመላው ሀገሪቱ ላይ ቃላቸው እንደ ሕግ፣ ቁጣቸው እንደ መብረቅ፣ እጃቸውም እንደ ብረት የጠነከረ ነበር። እርሳቸው ለኢትዮጵያ ያላቸው ፍቅርና ለስልጣናቸው ያላቸው ቀናሂነት ተሳስሮ ሀገሪቱን በድልና በውድቀት፣ በልማትና በረሃብ፣ በኩራትና በጭካኔ መሃል አሳልፏታል። ነገር ግን ታሪክ የማይታጠፍ ሕግ አለው። በደም የመጣ ስልጣን በመከራ ይታጠራል። ያ ከሐረር የተነሳው ወጣት መኮንን በዓለም አቀፍ ደረጃ የሚታወቁ የሶሻሊስት መሪ ቢሆኑም ታች የነበረው አጥር ግን ቀስ በቀስ መናድ ጀመረ። የውስጥ ተቃዋሚዎቻቸው በረሃውን ሲያጠነክሩ፣ የሶቪየት ህብረት ድጋፍ ሲላላ፣ ያ የማይበገረው የደርግ ሰራዊትም በየግንባሩ ተዳከመ። ግንቦት 13 ቀን 1983 ዓ.ም አዲስ አበባ በከባድ ጭንቀት ውስጥ ገባች። የነጻነት ታጋዮች ነን የሚሉ የደርግ ተቃዋሚዎች ወደ ከተማዋ እየተቃረቡ መጡ። በዚያች ቀዝቃዛ ጠዋት ለዓመታት ሀገሪቱን በብረት ካቴና የገዙት ኮሎኔል መንግስቱ ኃይለማርያም ሰራዊቱን ለመጎብኘት በሚል ሰበብ ወደ ደቡብ ኢትዮጵያ በረሩ። ነገር ግን ያ በረራ ወደ ግንባር ሳይሆን ወደማይመለሱበት ስደት ሆነ።